አይቶት ይተወዋል ራሱ። እና ኢንሻአላህ ወደፊት ይህንን ነገር አንቺም ስትሰልሚና ቁርአን መቅራት ስትጀምሪ ያላህ ንግግር ነው፣ ያላህ ቃላት ነው። ውስጡ ያለው የሙረተልና ሙጀወድ የሚባሉ ነገሮች በጣም ደሳስ የሚሉ ነገሮች ስላሉት ከዛ እንድትርቂ የሚያደርግሽ ነገር አንደኛው እሱ ነው ለማለት ነው። ሌላ ሁለተኛ ዚኪር ማብዛት፣ ዚኪር ማብዛት ማለት ነው። እና እሱ ራሱ ቀልብን የሚያረጥብ ነገር ነው። ግን እነ ነሺዳ፣ መንዙማ እና ዘፈን የመዝሙር ራሱ የፕሮቴስታንትም የኦርቶዶክስም አንዳንድ ጊዜ የሚያዳምጡ ሙስሊሞች አጋጥሞኛል ራሱ። እሱ ደግሞ ሽርክ ነው ራሱ፣ ሽርክ ውስጥ ነው ያለው፣ የኩፍር እንትን ነው፣ ቃላት ነው ራሱ። እና ይህን ነው ምልሽ። እስቲ ውስጥ አስጨምርላት። ግልጽ ነው ኩን?
አዎ ኡስታዝ አመሰግናለሁ።
ኡስታዝ ይጨምርልሽ እና አንቺ ከሰለምሽ ላይ ቀር በደንብ ስለሚ ይሄ እንትኑ አይደለም ራሱ።
እኔ የምፈልገው እሱን እኮ ነው። ለዛ ነው የማላውቃቸውን የምጠይቃችሁ።
እንደዛ ነው። ሌላ ደግሞ ምንድን ነው፣ የፎቶ reason ከሌለው መሰቀል በኢስላም አይቻልም ማለት ነው። ወደፊት እሱንም ቀስ ብለሽ ትማሪያለሽ፣ ቀስ ብለሽም ትታየዋለሽ። እኔ አሁን spontaneously overnight በአንድ ምሽት ሁሉ ነገር ተይ አይደለም። ራሱ ውስጥ ራሱ individual transformation ከውስጥ እየመጣ ውስጥ እየተሰተረ ሲመጣ ሁሉ ነገር ይመጣል። አትጨናነቂ። አሁን ዘፈን የሚባለው ነገርም ብዙ ብዙ ነገሮች በአንድ የሚተዉ ነገሮች አይደሉም። እና አንዳንድ ሰዎች ላይረዱሽ ይችላሉ። መጥተው ዝም ብለው ሊጭኑብሽ ይችላሉ። እንዴ ሰልመሽ የለ እንዴ እንደዚህ ምናምን ሊሉሽ ይችላሉ። ያንን ነገር ሳይሆን ቀስ ብለው አስተምረውሽ ወይም አንቺ ራስሽ ውስጥሽ እየገባሽ ሲመጣ ከውስጥ ጋር individual transformation ከውስጥ ለውጥ ስታመጪ ቀልብሽ እየተሰተረ ሲመጣ ከዛ ደግሞ ቀብልያ ደግሞ እየተሰተረ ይመጣል። አንደበትሽ እየተሰተረ ይመጣል። ከዛ በኋላ ከአንደበት በኋላ ደግሞ በተግባር ራስሽ ፈልገሽ ሂጃቡንም ታረጊዋለሽ፣ ኒቃቡንም ታረጊዋለሽ፣ እንትኑንም ጅልባቡንም አንቺ ራስሽ ፈልገሽ ራስሽ ታረጊዋለሽ። ያ ነገር አሁን እስልምና ጋር ስትመጪ እንደዚህ ፈልገሽ እንደመጣሽ ሁሉ ውስጥሽ ደግሞ አምኖበት ሲመጣ ኢማን ሲመጣ የኢማን ቅዋ በሚኖርበት ሰዓት ላይ እየተቀየርሽ ትመጫለሽ። እና ሰዎችን እንትን አትበይ፣ አትከታተያቸው። ብዙ ጊዜ ያው ሰዎች ዝም ብለው ይቸኩላሉ፣ attack ያደርጉሻል። ያንቺን ቆስልሽን አይረዱልሽም። እኔ አሁን ሰለምቴ ስለሆንኩ ይገባኛል ምን አይነት ቆስል እንዳለሽ። እና ጥያቄም ስጠይቂያቸው የሚረዱበት ሰዎች መንገድ የተለያየ ነው። እና ፈተና የሚመጣው without and within ነው ራሱ፣ ከውስጥም ከውጭም ሊመጣ ይችላል። እና ጥንቃቄ ማድረግ አለብሽ። ከቤተሰብ፣ ከጎረቤት፣ ከምን መገለል ሁላ ሊመጣ ይችላል። እና ይሄ ነገር ስላለ ጥንቃቄ ማድረግ ነው። ኢንሻአላህ እንግዲህ አላህ ይጨመርበት።
አሚን አሚን። እሺ ኡስታዝ፣ ያው እኔም የቻልኩትን እያደረግኩኝ ነው። በቤተሰብ በእርግጥ ጠይቄ ያለሁኝ ማንም accept አላደረገም። ግን ያው ከኔ ጋር እነሱ አይቀበሉም። ግን በቃ መወሰን ስላለብኝ እስከ ሮብ ድረስ ያልኩትም የሆነ ምክንያት ስላለኝ ነው እና ኢንሻአላህ ሮብ ሸሃዳ ይዛለሁ።
ኢንሻአላህ ኢንሻአላህ። እና ሮብ ልምጣ ቲክቶክ ላይ እኔ አልመጣም ብዬ ነበረ።
እንዴ ኡስታዝ መምጣትማ አለብህ። ካላንተ ሸሃዳ አልይዝም።
እሺ በቃ ሮብ መጥቼ ቤት እከፍታለሁ ማለት ነው ኢንሻአላህ። ሰዓቱን ንገሪኝ፣ ስንት ሰዓት ላይ ልምጣ?
አንተ የተመቸህ ሰዓት ላይ ወደ ማታ አካባቢም ቢሆን አንተ የሚመችህ ሰዓት ላይ ችግር የለውም።
አይ ወደ ማታ እንኳን
Like እንደዚህ በዚህ ሰዓት ላይ ማለት ነው።
በዚህ ሰዓት አካባቢ ላይ እስቲ ሰዓቱ ስንት ነው? እሺ ኢንሻአላህ ይህን ሰዓት አካባቢ ላይ እሞክራለሁ።
እሺ።
እሺ አላህ ያበርታሽ።
አሚን።
ጣሚም ቀጥሉ እናንተ። ወሰላሙ አለይኩም።
ዋሌኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አየ ኡስታዝ ጀዛከላህ። እኔ ለኡስታዝ ጥዬው የሄድኩኝ ቤቱን። እሺ ጥያቄ ያላችሁ ሰዎች guest ልካችሁ ግቡ።
ኡስታዝ እዚህ ጋርም ካሉ ጥያቄ አለኝ። ያ ኡስታዝ ወሂድ ስለሌለም ማለት ነው። እችላለሁ አይደለ? ትንሹ
አይ ቀጥይ።
ኡስታዝ ይሰማል? ኡስታዝ አቧሚያ
ኔትወርክ
ቀይ ስላበራ አላውቅም። የሰሙኝ ያ ከሰሙኝ እንትን ይበሉና ጠይቃቸዋለሁ።
አስቀምጪውና ጥያቄሽን አይሻልም?
Yeah, ምን መሰለክ ትንሹ I think ወጡ ኡስታዝ እና በእስልምና ላይ ሁለት የተከፈለ እንትን አለ እንዴ? ማለት just ጥያቄ ነው። እሺ ይቅርታ፣ አሁንም ጓ እንዳትሉ comment ኦች ማለት ነው። ሱኒና ወሃቢ የሚባል አለ።
እኔ እንትን ብለውኝ ነው። እና ሱኒ በነቢዩ መሐመድ የሚቀበሉ ሲሆኑ ዋሃቢ ደግሞ በነቢዩ መሐመድ የማይቀበሉ ነው አሉ። እኔ አሁን ቁርአን ማንበብና እንትን ማወቅ እፈልጋለሁ ስል የሚያስተምርሽ ሰው መጀመሪያ ማወቅ አለብሽ፣ ወይ ዋሃቢ ወይ ሱኒ ከሆነ ከሁለት አንዱ፣ ግን አንቺን መቀበል ያለብሽ ሱኒ ነው ብለውኝ ነው። እና እኔ ደግሞ እንደዚህ ነገር አላውቅም። ያን ነበር ልጠይቅ ያልኩት።
ዞሮ ዞሮ
ያለው
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እያዳመጥኳት ነበረ፣ ግን ያው ጥያቄው አግባብነት ያለው ጥያቄ ስለሆነ እንትን ነው። የረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያለው ኡማ አንድ ኡማ ነው ብለውናል። ቁርአንም አላህ በሱረቱ አንቢያ ምዕራፍ 21 ቁጥር 91 ላይ ይቺ ኡማ አንድ ኡማ ናትና እኔም ጌታችሁ ነኝና አምልኩኝ ነው የሚለው። አንድ ኡማ ነው ራሱ ማለት ነው። እና የመጨረሻው ዘመን ላይ ግን የኔ ኡማ 72 ቦታ ላይ ይከፈላል፣ 73ኛው ስትቀር ሁሉም የእሳት ናቸው አንዱ ሲቀር ብለዋል ራሱ። አሁን ምንድነው መጀመሪያ መያዝ ያለብሽ ታሪኩን ነው ራሱ። የረሱል ሰለላሁ ዐለይሂ ወሰለም ኡማ መጀመሪያ ላይ አንድ ኡማ ነበረ። ከዛ በኋላ አንድ አይሁዳዊ ሰው አብደላህ የሚባል ሰው መጣና የመጀመሪያ ኸሊፋ መሆን የነበረበት አሊ ነበረ አለ ራሱ። ማለት ኸሊፋዎቹን የመረጡት ረሱል ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ኸሊፋ እንዳለ ወይም ደግሞ ተተኪ እንዳለ ተናግረዋል። ግን እከሌ ብለው assign ያደረጉት ሰው አልነበረም። ስለዚህ በምርጫ ምን ያደረገ ኡማው ጀማው ምን አደረገ? መጀመሪያ አቡበከርን፣ አቡበከር ሲሞት ደግሞ ዑመርን፣ ዑመር ሲሞት ደግሞ ኡስማን፣ ኡስማን ሲሞት ደግሞ አሊ አደረገ። ከአሊ በኋላ የመጣው ሰውዬ ከአይሁዳዊ መጣና ሙናፊቅ ነው። መጥቶ መጀመሪያ መሆን ያለበት እንትና ነው አቡበከር ነው ብሎ ማስተማር ጀመረ። ከዛ ማነው መጀመሪያ መሆን ያለ የነበረበት አሊ ነው። ለምን የእሳቸው ያጎታቸው ልጅ ነው ምናምን ነገር ቤተሰብ ነው የልጃቸው ባል ነው ምናምን ብሎ አለ ማለት ነው። ከዛ በኋላ እሱ ምን አለ? ሺዒ አለ። ሺያ ማለት ራሱ ምንድነው? ተከታይ ማለት ነው። የአሊ ተከታይ ነን ብሎ አለ። ከዛ በኋላ አይ እንደዛ የሚባል ነገር የለም፣ የሳባዎች አጠቃላይ ያለው የረሱል ሰለላሁ ዐለይሂ ወሰለም ሱናን ነው መከተል ያለብን የሚል ነገር አለ። እና አህለል ሱና ወልጀማ የሚባል ነገር ያኔ በሰለፎች ጊዜ የነበረ ነው። ገብቶሻል? ከነዛ ለመለየት ማለት ነው። አህለል ሱና ወልጀማ ይባላል። አህለል ሱና ወልጀማ ማለት ሱኒ ማለት ነው። ሱና የረሱል ሰለላሁ ዐለይሂ ወሰለም ሱና የሚከተል ሱኒ ይባላል። ዛሬ በዓለም ላይ የምታያቸው 90% የሚሆኑ ሙስሊሞች አህለል ሱና ወልጀማ ይባላሉ፣ ሱኒ ይባላሉ ማለት ነው። ያ ነው ሱኒ። ስለ ሱኒ ማወቅ የምትፈልጊው ነገር ካለ ይሄ እንትን ይባላል ማለት ነው። ሌላ ይሄ አሁን ወሃብያ ብለሽ የምትይው የለበጣና የሽሙጥ ስም ነው። ለብሽሽቅ ያወጡት ስም ነው። ራሱ ምንድነው? መሐመድ አብደል ወሃብ የሚባሉ እንደዚህ ሽርክ ውስጥ የገቡ ሰዎችን በማስተማር፣ ስለ ተውሂድ በማስተማር፣ ቀጥታ እንትን እንበል መማር ያለብን ይሄን የአንድ አምላክ አስተምሮት ነው። ይሄ ሰዎችን መለማመድ ሙታን መለማመድ የተከለከለ ነው ብለው ሲያስተምሩ እሳቸው ያስተማሩት ትምህርት ትክክል ነው፣ የቀድሞች የሳባዎችን አይነት ትምህርት ነው ብለው ያሉ ሰዎች ሲያገኙ ውሃቢ እያሉ ብላቸዋል። ውሃቢ የሚለው ቃል አይባልም ራሱ። ወሃብ ማለት ያላህ ስም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 9 ላይ ስትመለከችው አልወሃብ ይላል፣ ለጋሹ ማለት ነው ትርጉሙ። ያንን ምን ያደረጉታል? Adjective form ያደረጉትና ወሃቢ ለብሽሽቅ ብለው ውሃቢ ብለው ይሉታል ማለት ነው። እና ወሃቢ የሚባል ራሱን የቻለ sect የለም፣ ራሱን የቻለ ideology የለም። ወሃቢ ብለው የሚሉት የብሽሽቅ ስም ነው። ለብሽሽቅ ብለው ያወጡት ልክ ክርስቲያኖች እኛ መሐመዳውያን ብለው ሲሉ እኛ መሐመዳውያን የሚለው ነገር እኛ መሐመድ አይደለንም ራሱ፣ እኛ ሙስሊሞች ነን። ነገር ግን ለብሽሽቅ ብለው ያደረጉትን ስም አንቀበለውም ራሱ ማለት ነው። እና ከዛ አንጻር ነው የሚታየው። I think ወደፊት ትማሪዋለሽ። እና ምን አለ መሰለሽ፣ የቀደምት ሰለፎች መናሃጅን የያዘ ሰው፣ ሰለፎች ማለት ሶስቱ ጄኔሬሽኖችን ነው። ቁርአንና ሀዲስን መረዳት ያለብን በመጀመሪያ፣ በሁለተኛው፣ በሶስተኛው ክፍለ ዘመን ላይ በነበሩ ነው። በሰሃባዎች፣ በታቢዮች እና በአታቢ ታቢዮች understand ባደረጉበት መረዳት ስንረዳ ቀደምት ሰለፎች ይባላሉ እነሱ። የእነሱን አቋም ስንይዝ ደግሞ ሰለፊያ እንባላለን ማለት ሰለፊ ይባላል ማለት ነው። ሰለፊያ ማለት ያለው መናሃጁ ነው፣ ሃይማኖት አይደለም ሰለፊያ። ስለዚህ አሁን የመንሃጅ ልዩነት አለ። በመንሃጅ ልዩነት ወደፊት ሰዎች ወደ 72 ቦታ ላይ ይከፈላሉ። ከዛ ውስጥ አንዷ ብቻ ናት የምትድነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የትኛው ሲባሉ ሰሃባዎች የሄዱበት የቀደምት ሰለፎች የያዙበትን መንገድ የያዙ አጥብቃችሁ ያዙ ተብሏል። ያ እንግዲህ ለዛ ነው አህለ ሱና ወልጀማም የተባለው የቀደምት ሰለፎችም መንገድ የተባለው እንጂ ይሄ አሁን አንቺ ያልሽው ሱኒ የምትይው እኛ ሁላችንም ሱኒ ነን። ራሱ ሱኒ ማለት የረሱል ሰለላሁ ዐለይሂ ወሰለምን ሱና የሚከተል ማለት ነው፣ ሌላ ነገር አይደለም። I think ወሃቢያ የሚለው የለበጣና የሽሙጥ ልብስ ስም ነው። ወሃቢያ እና ሱኒ የሚለያይ ነገር አይደለም ማለት ነው። እንደዚህ ዝም ብለው ለብሽሽቅ ብለው ያወጡት ናቸው። ይሄን ይመስላል።
ሌላ የምትፈልጊው ነገር ጥያቄ ካለሽ ጠይቂ። ተመለሰልሽ ይሄ ነገር?
አዎ፣ አመሰግናለሁ ኡስታዝ፣ ጀዘከላህ።
አይ ኡስታዝ፣ ልናገር የነበረውን እንዳለ ተናገርኩ። ጀዛከላ። I think እዚህ ላይ እንድትረዳው የምፈልገው ነገር እንትን ነው። አብዛኛው ጊዜ የሚቀላቅሉት ነገር አለና የሆነ እንደ ውይይት ኦርቶዶክስ ክርስቲያን ምናምን ሲባል እኛ ጋር መጥተው ከፊርቃዎች ጋር ምናምን ለማገናኘት ይፈልጋሉ። I think ያ ነው መሰለኝ affect ያደረገባት እና በደንብ ነው ያብራራህለት። I think ወሃቢይና ሱኒ ተብሎ ለሁለት ይከፈላል ምናምን አይደለም። አምላካችን አላህ በቁርአን ላይ፣ ረሱል ሰለም በሐዲስ ላይ ያስቀመጡት ነገር ምንድነው? አንድ ኡማ እንዳለን፣ አንድ ኡማ እንዳለ በጣም ብዙ የቁርአን አያ አለ። በጣም ብዙ ረሱል ሰለም የተናገሩት ሐዲስም ማግኘት እንችላለን። ይሄንን አንድ ኡማ directly በምን ውስጥ ትተውልን የሄዱት? በሶስት ትውልዶች ውስጥ ነው ትተውልን የሄዱት። የመጀመሪያው ትውልድ ምንድነው? ረሱል ሰለም የተናገሩት ሰሃቢ የሚባሉት ናቸው። የእሳቸው ባልደረቦች ናቸው። ከዛ ተከትለው የሰሃቢ ተማሪዎች ታቢዒን የሚባሉ አሉ። ከዛ የእሱ ተከታዮች ደግሞ አትባዑ ታቢዒን የሚባሉ አሉ። ሶስት ትውልዶች ትተውልናልና እነዚህ ደግሞ ሰለፉ ሳሊሂን ይባላሉ። መልካሞቹ ቀደምቶች ተብለው የተጠሩት ናቸው። አሁን በእነዚህ በቀደምቶች መንሀጅ ላይ፣ በእነሱ መንገድ ላይ ሳለን በዚህ ሂሳብ የመጣ ነው። አሁን ኡስታዝ ያብራራልሽ አንድ ሺያዎች የሚባሉትን ነው። ከኸሊፋውን እንትን ከማለት አንጻር የተከፈሉ ሰዎች ነበሩ፣ እነሱ ሺዒ ተብሎ የመጡት ማለት ነው። ነገር ግን ደግሞ ከዛ ቀጥሎ ረሱል ሰለም የተናገሩት አለ፣ ስለ እምነቶች እንዴት እንደተከፋፈሉ የተናገሩበት፣ አይሁዳውያን እንደዚህ አይነት ወደዚህ ተከፈሉ፣ ክርስቲያኖች ወደዚህ ተከፈሉ ብለው መጀመሪያ ስለነበረችው መንገድ ይናገራሉ። ከአሁን ከአይሁዳውያን I think ከ73 ቦታ መሰለኝ ካልተሳሳትኩኝ፣ አላስታውሰውም፣ ግን ወደ 71፣ okay፣ እሺ።
71። 71፣ ክርስቲያኖች 72፣ የኔውማ ደግሞ ወደፊት ደግሞ 73 አንዱ ሲቀር 72ቱ የእሳት ናቸው አሉ። የእሳት ናቸው ማለት በመናሃጅ ጉዳይ ላይ ባለው ነገር እንትን ሰለፊያ እንትን አይደለም፣ ቡድን አይደለም፣ ራሱ መናሃጅ ነው ራሱ ማለት ነው። እና በዛ የሄዱ ሰዎች ሁሉም የጀነት ይሆናሉ። እነዛ ሰዎች ግን ይቀጣሉ። ያ ማለት ለዘላለም ለዝንተ ዓለም ከአላህ ጋር የሚያቆራርጠው ሽርክ ነው። ገብቶሃል? ሽርክ ነው። ግን ከዛ ውጭ ያለው ነገር አሁን ለምሳሌ ሱፊዮች አሉ ራሱ ማለት ነው። አሁን ሱፊ የሚባለው ነገር ተሰውፍ ነው። ተሰውፍ በራሱ ችግር ያለበት ነገር አይደለም። እንትን ነው፣ mystical approach ነው። በኢስላም አይከለከልም ራሱ። ያ ነገር ግን ሄዶ ሄዶ ወደ ምንኩስናና ምነና አይነት style ና ወደ ሌላ ወደ ቀብር መዘየር፣ ይሄ ከሙታን ማነጋገር፣ የሆነ በ superstition ነገር የማመን፣ በአጉል እምነት የማመን ምናምን ከሄደ ወደ ሽርክ ይሄዳል። ስለዚህ ያ ሽርኩ መጥፎ ነገር ነው። ከዛ ውስጥ የሚመደብ ነው ራሱ። እና ብዙ አለ እና ራፊዳዎች አሉ ራሱ። አሁን ራፊዳ የሚባሉት አሁን ያው ሺያዎችን ሺያ ብያቸውም አላውቅም አንድ ቀን፣ ራፊዳ ነው ትክክለኛ ስማቸው። ልክ እንደዚህ አይነት ነገሮች አሉ እና እነዛ ሰዎች ሽርክ ውስጥ ከገቡ ያው ለዝንተ ዓለም ከአላህ ጋር ያቋርጣል፣ ኩፍር ነው፣ ሙስሊምም አይባሉም እነዛ ሰዎች። ነገር ግን ሙስሊም ነን ብለው ለምሳሌ እንትን ቢሉ ማለት ነው፣ በአካሄዳቸው የሆነ የመናሃጅ ችግር ካለበት በዛ በመናሃጅ ችግር አላህ ሊቀጣቸው ይችላል የቂያማ ቀን። ግን ለዝንተ ዓለም የሚያቆራርጠው ሽርክ ነው፣ ከአላህ ጋር መቆራረጥ ነው ትልቁ ነገር ማለት ነው። እና ትክክል ነህ ለማለት ፈልጌ ነው አህመድዬ።
እና እዚህ ላይ እንትን እያልኩላት የነበረው ስለ አይሁዳውያን ተናገሩና እዛ አንዲቷ የአይሁድ እንትን የጀነት እንደምትገባ ብለው direct በዛ በትክክለኛው መንገድ ላይ ነበሩ። ጀነራል አይሁድ ተብሎ የተገለጹት የጀነት መሆናቸውን፣ ክርስቲያኖችም ሲባል ነስራንይ ሲባል ከአመጣጡ አንጻር ማለት ነው። እንደ እስራኤል እየተረከ ክርስቶስ ማለት ነው ኢየሱስ መጀመሪያ ግብጽ ሄዶ ነበር ይባላል። ከዛ ወደ ምንድነው I think ከተማዋ ከረሳኋት ነሳራ ነው የምትባለው እና ወደዛ ስለመጣ ተከትሎት የመጡት ነስራኒ ተብለዋል ይባላል። እና ልክ እንደዛው ከዛ መሀል ኢየሱስ የኢሳን አስተምሮ በትክክል የተከተሉት የጀነት እንደሚገቡ ተናግረው መጨረሻ ላይ ስለሳቸው ህዝቦች ሲናገሩ 73 ቦታ እንደሚከፈሉ፣ በመጨረሻው ሰዓት 73 ቦታ እንደሚከፈሉ፣ ነገር ግን ደግሞ ከዛ መሀል አንዲቷ ያቺ አንዲቷ ማለች እንደምንረዳው ነቢ መሐመድ ሰለላሁ ዐለይሂ ወሰለም በትክክለኛው መንገድ የእሳቸው መንሀጅ በትክክል ተከትለው የመጡት የጀነት መሆናቸውን ገልጸዋል ማለት ነው። ከዛ ውጭ ያሉት ደግሞ ዳዊት ከአረዳድ አንጻር ነውና ከዛ በኋላ መጥተው በአብዛኛውን ጊዜ ሰው በሽርክ ውስጥ በገባበት ጊዜ መሐመድ አብዱልወሃብ በሚባሉ መምህር ነበሩና እሳቸው መጥተው በሚያስተምሩበት ጊዜ ነው እንዳለ በሽርክ ውስጥ የተዘፈቁ ሰዎችን በሚያስተምሩበት ሰዓት noise አለ ኡስታዝ፣ ይረብሻል።
አዎ ትንሽ አለ፣ ግን ችግር የለውም።
Okay፣ እና ያንን ሲያስተምሩ directly የሽርኩ አስተምሮ የተስማማቸው ሰዎች እንትን ማለት ጀመሩ። በዛው ቀጥለው የሆነ ልክ ኡስታዝ እንደ ምሳሌ እንደሰጠው አንዳንድ ስርዓት የሌላቸው apologist ኦች ሙሐመዳውያን እያሉ እንደሚጠሩ ልክ እንደዛው ደግሞ ወሃቢዮች እያሉ መጣራት ጀመሩ ማለት ነው ለብሽሽቅ እንጂ እኛ አንድ ኡማ ነን፣ በየትኛውም ላይ ያለን መልካም መከተልን አምላካችን አለ ያስቀመጠልን አንድ ኡማ ነን ማለት ነው። እና ይህንን ሀሳብ ነው እንትን ለማለት የፈለግኩት። ኡስታዝ የሚጨምረው ነገር ካለ ይጨምር፣ ሌላ ጥያቄ ካለ ደግሞ ጠይቅ። ጀዛኩሙላህ ኡስታዝ።
አዎ፣ እኔ በደንብ አስተምራታለሁ። ኩዊኒ ትስለም እንጂ በደንብ ስለ ያለው ነገር ስለ እንትኖቹ ፈሳዶቹንም ጭምር ነው የምነግራት። ስለ ኢኽዋን ፈሳድ፣ ስለ አህባሽ ስለሚባለው አቂዳ፣ ስለተለያየ ነገር እነግርሻለሁ፣ አስተምርሻለሁ። ማለት ትምህርቶቹ ሰፊ ናቸው። በደንብ ግን ከስር ከመሰረቱ በደንብ አስተምርሻለሁ ትምህርቱን ስትማሪ ማለት ነው። አሁን መሰረታዊ ትምህርት ለአንቺ የሚጠቅምሽ ላኢላሃ ኢለላህ የሚለውን ከጀሃነም እንዴት ነፃ እንደሚያወጣ ያለው ትምህርት ነው። ከዛ በኋላ ቀስ እያልሽ ቁርአን እየቀራሽ ስትመጪ፣ ሀዲስን እያወቅሽ ስትመጪ በደንብ ትማሪያለሽ ኢንሻአላህ። በርቺ፣ አላህ እንትን ይበልሽ ማለት። ሌላ ጥያቄ ያለሽ? ጥያቄ ካለሽ?
የለኝም ኡስታዝ፣ አመሰግናለሁ በጣም።
ሞሊድ ምናምን ሲሉሽ ነበር ከስር፣ ሞሊድ የረሱል ሰለላሁ ዐለይሂ ወሰለም ልደትን ማክበር ምናምን ሲሉ ነበረ። ጥያቄ ነበራት ይላሉ። እውነት ነው?
አሁን ላይ September 16 ላይ የነቢዩ መሐመድ የተወለዱበት ቀን ይከበራል አይደለ?
አዎ ያከብራሉ ሰዎች። አዎ።
So accept ታደርጋላችሁ እናንተም ይከበራል?
አይ ድሮ የነበረ አይደለም እኮ፣ የኢየሱስ ልደት ራሱ ከጊዜ በኋላ ነው ሰዎች አይደል ሶስተኛው ክፍለ ዘመን ላይ ነው ማክበር የጀመሩት። Even ኢየሱስ አክብሩልኝም አላለም። ሐዋርያትም የኢየሱስ ክርስቶስ ልደት አላከበረም። ያ ነገር ልደቱ የመጣው ሚጥራስ ከሚባል ጣዖት የተወለደበት ቀን ነው። ያን ቀን ወስደው ነው ለኢየሱስ የሰጡት ማለት ነው። እነዚህኞቹ ደግሞ የእኛዎቹ ደግሞ ከሶስተኛው ክፍለ ዘመን በኋላ ወይም ከረሱል ሰለላሁ ዐለይሂ ወሰለም 300 ዓመት በኋላ ግብፅ ውስጥ ነው የተጀመረው። ፋጢማይድ ይባላሉ የጀመሩት ሰዎች ማለት ነው። እና እነዛ ሰዎች ያዩት ከክርስቲያኖች ኮርጀው ነው። ምን አልከኝ? ማን ነው ያወራው?
362 ላይ ነው የጀመሩት።
በሂጅራ አቆጣጠር።
አዎ በሂጅራ አቆጣጠር።
አዎ። ስለዚህ ከ300 ዓመት በኋላ ነው የጀመሩት ራሳቸው ማለት ነው እንጂ ሰሃባዎችም ሶስቱም ጀነሬሽኖቹ አያውቁትም ራሱ ያንን ነገር ማለት ነው። እና ያ የልደታቸው አላህ በቁርአን ውስጥ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ሁለት በዓላቶችን ብቻ ነው የተፈቀደልን በዓመት ዓመታዊ በዓላችን ማለት ነው። ሌላው ግን ሰው ሰራሽ ነው፣ ሰዎች ያመጡት ነገር ነው። ማለትም በዓል ብላችሁ አክብሩት ብለው ያሉት ያ ነገር ቢድዓ ነው። ቢድዓ ማለት ምንድን ነው? የተፈጠረ ነገር ማለት ነው። ጭማሬ የሆነ ነገር ማለት ቢድዓ ሁሉ ጥመት ነው፣ ጥመት ሁሉ ደግሞ የእሳት ይመራል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ጥመት ውስጥ ያለ ነገር ነው። I think ከቁርአንና ሐዲስ ላይ ደሊል የሆነ ነገር ያ ኢባዳችን አላህ ዘንድ ተቀባይነት እንዲያገኝ አምልኮታችን ሶስት ነው ሸርጡ። የመጀመሪያው ኢማን ነው፣ በእምነት ነው መሆን ያለበት። ሁለተኛ ኢኽላስ ነው፣ ለአላህ ውዴታ ተብሎ ነው መደረግ ያለበት፣ ለይሉኝ ለይስሙልኝ መሆን የለበትም። ሶስተኛ ደግሞ ኢትቢዓ ይባላል፣ ራሱ ቁርአንና ሐዲስ ላይ መሰረት ያለው መሆን አለበት። ለምሳሌ ሰላተ ፈጅር የሚባለው ሁለት ረካ ነው ያለው ተብሎ ተነግሮ በሐዲስ ላይ መጥቶ አንድ ሰው ሶስት አድርጎ ቢሰግድ ተቀባይነት የለውም ማለት ነው። ልክ እንደዛ ማለት ነው። ሁለት በዓል ነው ያሉት ተብሎ እየተነገረ ተነግሮ ሶስተኛ በዓል አምጥቶ ማን ፈቀደላቸው? ሰሃባዎች አያውቁትም፣ ታቢዮቹ አያውቁትም፣ ሶስተኛ generation አያውቁትም፣ ረሱል ሰለላሁ ዐለይሂ ወሰለምም አያውቁትም። ራሱ ከየት መጣ ስንል በቃ ሰው ሰራሽ ነው፣ ሰው ታይቶ ነው የተኮረጀው። ከካፊሮች ጋር አትመሳሰሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ካፊሮች ሲያከብሩ የኢየሱስ ክርስቶስን ልደት ሲያከብሩ አይተው ነው የሚያከብሩት። አይ ደስ ጥሩ ነገር ስለሆነ ነው፣ መልካም ነገር ስለሆነ ነው፣ ምንድነው ችግሩ ይላሉ። እንደዛ ከሆነ የኢሳን ለምን አታከብሩም? የኢብራሂምን ጠብቃችሁ ለምን አታከብሩም? ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን አይታወቅም። የተወለዱበት ሳምንት ይታወቃል። የተወለዱበት ዓመተ ምህረት ይታወቃል። ነገር ግን የተወለዱበት ቀን exact ይሄኛው ነው ተብሎ የተቀመጠ ነገር የለም። እና ሰዎች እንደውም የሚያከብሩት አሁን ረሱል ሰለላሁ ዐለይሂ ወሰለም የሞቱበትን ቀን ነው እያከበሩ ያሉት በአሁኑ ሰዓት። ያውን 16 ምናምን ያልሽው የሞቱበት ቀን ነው የሚያከብሩት። እና እሳቸው የተወለድኩበት ቀን ሰኞ ቀን ነው ብለዋል። ሰኞ ሰኞ ወሂ የወረደልኝና የተወለድኩበት ቀንና ጹሙ ሱና ጾም እንጾማለን። ይህንን ነው የምናደርገው እና ከዛ አንጻር ነው የሚታየው። ጥያቄ ሲኖርሽ በደንብ list out አድርጊውና ኢንሻላህ ሮብ እመጣለሁ እኔ፣ ጥያቄዎችሽን በደንብ አስቀምጫቸው። ኡስታዝ የምጨምርበት ነገር አለ? ኡስታዝ አቡ ሙአዊያ?
መረዳት ያለበት አንድ ነገር አለ ኡስታዝ። አሁን እንደዚህ ሱፊ ምናምናምን ስንላቸው ላይረዱ አንድ ነገር ተረዱ። በእስልምና ማንኛውም ሰው ይሰማል ኡስታዝ ድምጽ
ይሰማል።
ማንንም ነገር መረዳው አንደኛ ምንድን ነው መመሪያችን በሉ። ገብቷችኋል? ሰው የፈለገውን ሊናገር ይችላል። ሰው የፈለገውን ሀሳብ ሊያወራ ይችላል። መመሪያችን ምንድን ነው? Okay፣ መመሪያችን ምንድን ነው? ቁርአን ነው። መመሪያችን ምንድን ነው? ሐዲስ ነው አይደለ? ቁርአንና ሐዲስ። ቁርአንና ሐዲስን እንዴት ነው የምንረዳው? በጊዜው ቁርአንና ሐዲስ ቁርአን ሲወርድ የነበሩ ማህበረሰቦች የተረዱበትን angle እንረዳለን። ቁርአንና ሐዲስ ላይ ሰለፎች ወይም ሰሓቦች የማያውቁት አስተምሮ፣ ታቢዒዮች የማያውቁት አስተምሮ፣ ከሰሓባ በመቀጠል ያሉ ክፍለ ዘመን ያሉ ሰዎች የማያውቁትን፣ ከዛ በመቀጠል ያሉ ሰዎች የማያውቁት አስተምሮ በእስልምና የትኛውም ሰው ይበል፣ የትኛውም ሰው ይበል፣ እኔ ልበል፣ ኡስታዝ ይበል፣ ትንሹ ይበል፣ በጣም ትልቅ የምታውቁ ሰው ይበል፣ ተቀባይነት የለውም። እንዳልኳችሁ ቁርአን፣ ሐዲስ፣ ሰሓቦች፣ የነቢዩ ባልደረቦች፣ ከነቢዩ ባልደረቦች በኋላ ያሉት ታቢዒ ይባላሉ። አትባዑ ታቢዒ። በእነዚህ ሶስት ክፍለ ዘመን የማይታወቅ አዲስ ነገር ከሆነ ማንኛውም ሰው ይስራው፣ ማንኛውም ሰው ያድርገው፣ ተቀባይነት የለውም እስልምና ላይ። አሁን በደንብ ይሄ መሰረቱ ነው እስልምና። ስለዚህ አንድ ስራ ሲሰራ ይሄን ስራ ሰሃቦች ሰርተውታል በሉ። ይሄ ቁርአን ላይ አለ፣ ሐዲስ ላይ አለ። እሺ ሁለቱ ላይ ከሌለ ሰሃቦች ሰርተውታል አልሰሩትም። ታቢዒ ሰርተውታል አልሰሩትም። አትባዑ ታቢዒ ሰርተውታል አልሰሩትም። ስለዚህ ተቀባይነት የለውም። የአንተ የግል አመለካከት ነው። አያችሁ፣ የአጭር መልስ፣ አጭር መልስ፣ አጭር መልስ ይሄ ነው። ብዙም አያስፈልግም። ከዚህ ውጭ ያለ ማንኛውም ሰው ይናገር كلنا ይላሉ። كلنا راد ومردود إلا صاحب هذه القبر ይላሉ። ምን ማለት ነው? የእያንዳንዱ ሰው ንግግር ይላሉ ኢማሙ ማሊክ፣ የእያንዳንዱ ሰው ንግግር ተመላሽ ነው ከነቢዩ ንግግር ውጭ ያለ ንግግር። የነቢዩ ንግግር ሰለላሁ ዐለይሂ ወሰለም ንግግር ብቻ ነው ተቀባይነት ያለው። ከዛ ውጭ ማንም ሰው ቢናገር ተቀባይነት የለውም። ስለዚህ አንድ ነገር የሆነ ነሺዳ የሆነ ሰውዬ ፈቅዷል ቢባል እሱ ማን ነው? ነብዩ ብሏል? ገባቸው? ነብይ ብሏል አላሉ? ካላሉ በቃ ይሄ ነው መሰረታዊ የእስልምና መጀመሪያ እስልምናም ገና የሰለማችሁ ሰዎችም እስልምና ውስጥ ያላችሁም ሰዎችም ሁላችሁም ችሁን ካስቀመጣችሁ በኋላ ማንም ሰው የፈለገ ቢናገር ዋጋ የለውም ማለት። ደፍረው ደግሞ ነብዩ ሰርቷል አይልም። አንድ ሰው ነብዩ አልሰራውን አልሰሩትም፣ አንተ ከየት አመጣኸው? ይሄ ነው መሰረታዊ ነገር ሊኖር የሚገባው ብዬ አምናለሁ። በዚህ መልኩ ተረጁ። እሺ ኪ የአሁን ኡስታዞች ያወሩት ሁሉ አጠር ምጥን አድርጋ ይሄ ወደ
ከኔ ነው ወይስ ተቆርጠሃል ኡስታዝ? አይደለም።
ተቆርጧል። አሁን መጥቷል።
ተቋርጫለሁ።
አሁን መጡ።
እኔ ሶስት ሸርጦች ነው የተቀመጡ።
ማንም ሰው
ቀጥሉ ኡስታዝ፣ ኔትወርክ ነው መሰለኝ።
የየትኛውም ሰው ንግግር በየትኛውም ሁኔታ ተቀባይነት የለውም ከነብዩ ንግግር ውጭ። ኪን ይሄን በደንብ ተረጂ። አሁን ምንድን ያልኩሽ ከአላህና ከመልእክተኛው ውጭ የሁሉም ንግግር የግለሰቡ ንግግር ተብሎ ይጠራል ያ ንግግር። ስለዚህ አንድ ነገር በእስልምና ሲሰራ ነብዩ ሰርተውታል እንዴ ብለሽ ጠይቅ። እሺ ነብዩ ካልሰሩት እሺ ባልደረቦቹ ሰሃቦች ሰዎች ማንንም ሰው እኮ ነው የምልሽ። ይሄ ለእሷ ብቻ አይደለም ለሁላችሁ ነው የምነግራችሁ። እነዛ ሶስቱ ከዛ አጥባዕታ ሶስቱ ክፍለ ዘመን ካላወቁት አዲስ ነገር ነው ማለት። ስለዚህ አዲስ ነገር ምን ጊዜም ቢድዓ ነው ማለት ነው። አሁን በደንብ ተረዳሽ? ፈጠራ ነው እስልምና ይላሉ። በደንብ ስሙ። እስልምና اعرف الحق قبل أن تعرف الرجل ይባላል። ምንም ማለት ነው? ከማወቅ በፊት እምነቱን እወቅ። መረጃው ምንድን ነው የሚለው? አይሰማም? Okay በቃ የኔ ይሰማል።
እየተቆራረጥክ ነው። አሁን ጥሩ ነው መሰለኝ። አሁን ይሰማል ኡስታዝ?
አዎ ይሰማኛል። እኔ
አሁን ቀጥል ኡስታዝ፣ እየተቆራረጥክ ነበር።
ለሁላችሁም ይሄ ማወራው ለሁላችሁም ስለሆነ ነው። ሰውየውን ከማወቃችሁ በፊት ያለ እገሌ ከማለታችሁ በፊት መረጃው ምንድን ነው በሉ ይላል። قل هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን ይዛችሁ ነው ማንኛችሁም። ማንኛችሁም ሰው። ስለዚህ እስልምና በግለሰቦች በማንነቶች የሆነ ማህበረሰብ ስላከበረ ሳይሆን የሚሆነው ምን ሲሆን ነው? መረጃና ማስረጃ ያስፈልጋል። كل بدعة ضلالة وإن رآها الناس حسنة ይላል። ሁሉም ቢድዓ ጥመት ነው፣ ሰዎች መልካም ብሎ ቢያስቡት። ከዚህ አንጻር ያው ወደዚያው እንትን ማለት አይሆንም። Thank you፣ እናመሰግናለን።
አይ ጀዛከላህ ኡስታዝ። I think እንትን ለማለት ያህል፣ ትንሽ ለመጨመር ያህል ሶስት ሸርጦች አሉ እና ኡስታዝም ቅድም የጠቀሳቸው ኢማን፣ ኢኽላስ እና ኢትባዕ የሚባሉ አሉ። በማመን በማጥራት፣ ለአላህ በማጥራት እና በኢትባዕ በመከተል። ምንድነው የምንከተለው? አንድ የአላህን መጽሐፍ ቁርአንን፣ ከዛን ደግሞ ሁለተኛ ደግሞ የምንከተለው የነብዩ መሐመድ ሰለምን ሱና ነው። እዛ ረሱል ሰለም ደግሞ ያስቀመጡልን ነገር አለና ምንድነው ያስቀመጡልን ነገር ምንድነው? ከመጽሐፍ ሁሉ በላጩ የአላህ ኪታብ ነው። ከመመሪያ ሁሉ በላጩ ደግሞ የመሐመድ መመሪያ ነው ብለው ተናግረዋል። ከዛ ምንድነው ያሉት? كل بدعة ضلالة وكل ضلالة في النار ብሎ ተናግረዋል። ሁሉም ቢድዓ ጥመት ነው፣ ጥመት ሁሉ ደግሞ የእሳት ነው ብሎ ተናግረዋል። ይህ ቢድዓ ማለት ምንድነው? ጭማሪ ነው። በእምነት ላይ የሚጨመር ማንኛውም ነገር ቢድዓ መሆኑ ረሱል ሰለም በሐዲስ ላይ ተናግረዋል። እዚህ እንደ በዓል ረሱል ሰለም ወደ መዲና ሲገቡ ጠይቀው ነበረ፣ ካልተሳሳትኩኝ መዲና መሰለኝ ጠይቀው ነበረና ሁለት የሚጫወቱባቸው በጃሂልያ ጊዜ የሚጫወቱበት በዓል እንደነበራቸው ተናግረዋል። እና አምላካችን አላህ ከእሱ የተሻለ ሁለት በዓላት እንደሰጣቸው እሱም ደግሞ ኢዱል አድሃና ፍጥር መሆኑን ነግሯቸዋል ረሱል ሰለም ማለት ነው። ስለዚህ ለእኛ ሁለቱ በዓላት በቂ ናቸው። ይሄን ይመስላል። Anyways በመንሀጅ ላይ የሌለ ነገር ነው፣ ጭማሪ ነው ማለት ነው። ለእኛ የተሻሉ ሁለት በአመታት የሚመላለሱ በዓላት ተቀምጠውልናል። ይሄ ነው በጥቅሉ ሀሳቡ ማለት ነው። ኪንግ ግልጽ ነው አይደለ?
አው ትንሽ አመሰግናለሁ።
እና ጥያቄ ያለው ሰው ይጠይቅ። ኡስታዝ ቀጥልን። ሰላት ልስገድ እኔ። ቀጥል ኡስታዝ።
በዚሁ ጥያቄ አለ።
ተው ተው።
ኡስታዝ።